እግዚአብሔር ይሄው መጽሐፍ ቅዱስ ይዣለሁ። ሕያው እግዚአብሔርን እኔ እየዋሸው ከሆነ እግዚአብሔር ከዚህ መጽሐፍ ከተጻፈው እድሌን ያጉለው። እየዋሸኋችሁ አይደለም ወገኖች። ዘላለም እንደምታስቡት አይነት ሰው አይደለም። ሮሜ ምዕራፍ 8 ቁጥር 1ን ጠቅሶ ማለት ነው። በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ኩነኔ የለባቸውም። ስለዚህ ማንም ሰው ኃጢአትን ሲያደርግ አይምሮው ካልተኮነነ ማድረግ ይችላል ብሎ ነው ወጣቶችን ያስተማረው።
ሲጀመር ዘላለም መንፈሳዊ ሰው አይደለም። ከመንፈስም የሚያው ነገር የለውም። መንፈስ በቅንነት የሚያሳያቸውን ሰዎች የሚያወሩትን ይሰማና ጌታ ነገር ብሎ መድረክ ለሚያወራ ሰው በጣም ብዙ ማስረጃ አለ።
ዘላለም እንደምታስቡት አይነት ሰው አይደለም፣ ክፉ ሰው ነው። ከዛ እኔ ላርግሽ ወይ ነው ያላት ዘላለም። እኔ ያገባኋትን የትዳር አጋሬን ማለት ነው። እንደዚህ አይነት ጨካኝ ሰው ነው። የሰባቱ መናፍስት ሃይማኖት አራማጅ ነው። ይህንን ሃይማኖት ማራመድ ይችላል።
ጋቢ አልብሶ ሬሳ ልክ ጋቢ ስሞት ይለበስ የለ፣ ጋቢ አልብሶ መንፈሳዊ ዓለም ላይ ይሙት እየተባለ ሌሊቱ ሙሉ ይረግማሉ። እሱ ያስቀመጣቸው ሰዎች። ይሄ character የሰዎቹ አይደለም፣ የእሱ እሱ ነው የሰጣቸው።
ኤልያስ ግርማ የሚባል keyboardist አለ። ይሄ keyboardist ብዙ ብዙ mistake የሰራ አገልጋይ ነው እዛ ቤት። ዛሬም በህይወት አለ። እግዚአብሔር ይጠይቀዋል። ከሱ ጋር ለሚተባበራቸው ነገሮች በዚህ ትውልድ መካከል ዋጋ ከሚከፍሉ ሰዎች መካከል አንዱ ኤልያስ ግርማ ነው።
እኔ ግንድ ነኝ የምለው ነገር ያው አደባባይ ትምህርት ነው። እናንተ ቅርንጫፍ ናችሁ። ከኔ ከተቆረጣችሁ ምን ትላላችሁ? ትሞታላችሁ።
ከትዳር ይሄ ከእግዚአብሔር ተቋም ትልቁ የእግዚአብሔር ተቋም ነው ትዳር። ከትዳር ምን ይበልጣል? ራእይ። እኔ ይህ ትምህርት እኔ የቱ ጋር እንደሆነ ራሱ አይገባኝም።
በገንዘብ ጋር በተያያዘ ጥፋት አጠፋና ያንን ሪፖርቱ አለ፣ ቃለ ጉባኤው እጄ ላይ አለ፣ እኔ ላይ እጄ ላይ አለ፣ ያ የተፈረመበት ቸርቿ ላይ የያዝነው ቃለ ጉባኤ እዚህ ይለኛል። በግል ህይወቴ ላይ ዛሬ ሚስቴ እኔን ጥላ ለመሄድ የዘላለም እጅ አለበት ይሄዳል። የሚገርማችሁ በእውነት ከአንድ ልጅ ጋር ሆነው አንድን ሴት ለሁለት ያደረገ ነው ዘላለም።
መልአክ ልኬልሃለሁ፣ ቅቤ ሁላ ከጠፋ ለቅቤ የኔ መልአክ ላውስህ ይላል። መልአክ ያውሳል። ለመሪዎች በመገዛት ውስጥ የሚገኝ በረከት የሚል ትምህርት። እኔ የዛኔ እንደ ጠዋት እግዚአብሔር መጥቶ ነበረ፣ ከሰዓት ዘላለም መጣ ባንተ ብዬ ወጥቼ ሄድኩት።
ዘላለም ዛሬ የኢትዮጵያ ወንጌላውያን አብያተ ክርስቲያናት መሪ ነኝ፣ leader ነኝ ብሎ እንዴት ማሰብ ቻለ? እንዴት ሊያስብ ቻለ ዘላለም ይህንን ሀሳብ?
ሰዎችን ባሪያ አድርገህ መግዛት ከፈለግ በተለይ ባለትዳሮችን ሚስቱና ልጆቹን ያዝባቸው። ከዛ በኋላ ለሚስትና ለልጁ ብሎ የማይገዛ ስለሌለ ከባርነት ነፃ አይወጣም።
አባቶቼን ስለዚህ ሰው ትክክለኛ መረጃ ልታገኙ ይገባል። ስለዚህ ሰው፣ ስለ አስተምሮቱ የኢትዮጵያ ወንጌላውያን አብያተ ክርስቲያናት መካነ ኢየሱስ፣ የኢትዮጵያ ወንጌላውያን ቃለ ሕይወት ቤተ ክርስቲያን፣ የኢትዮጵያ ወንጌላውያን የወንጌል አማኞች ህብረት፣ ሌሎችም ቤተ እምነቶች ይህ ሰው እንደዚህ አይነት ባህሪዎች ይዞ ዛሬ እናንተ መሃል repent ባላደረገበት council ውስጥ እንዳይገባ።
ውድ የ Christ Art Tube ተመልካቾቻችን፣ መንፈሳዊ የሆኑ ፕሮግራሞችንና መረጃዎችን ለማግኘት ቻናላችንን subscribe በማድረግ ቤተሰብ ይሁኑ።
እኔ እንዲሁ አንዳንዶቹ እንዲሁ በአካል የማውቃቸው አሉ፣ ፌስቡክ ላይ የማውቃቸው ነው። በጣም arrogant ናቸው። እዛ ተልእኮ ውስጥ ያሉ ልጆች በጣም arrogant፣ ለመግባባት የሚከብዱ፣ በጣም የሚሳደቡ፣ ከዘላለም ጌታቸው አስተምሮ ውጭ የማያውቁ አይነት ናቸው። እና እናንተ ስትወጡ ግን እሱም እንዳለው አሁን ለምሳሌ በጣም ጉዳታቸውን ነው ያየሁት ሲያወሩ ምናምን አንዳንድ ጊዜ ማለት ነው። እንደዚህ ብለውታል እንደዚህ ምናምን ሲባል በጣም ከኔ በመውጣታቸው ምክንያት ያው እሱ ፖለቲካ የሚሰራበት ያው ከኔ ስለወጡ ተጎድተዋል የሚለውን ነገር ለማምጣት ነው። ግን እኔ ደግሞ positive ሳየው of course ተጎድቻለሁ። እኔ አሁን ተጎድቻለሁ ነው። 10 ዓመት ወይ ደግሞ 15 ዓመት እዛ ቆይቼ ስወጣ ባክኛለሁ። ዘመን አሁን አማም እንዳለው ማለት ነው።
Almost ሞቻለሁ። እስቲ personal አጠር አድርገህ።
ዘላለም ጌታቸው እየቀረብነው ስንመጣ ያየናቸው ነገሮች አሉ። ያው የዘላለም ጌታቸው ነገሮች የትምህርቶቹ ውጤቶች ናቸው። አንድ ሰው የሚሰራው ወይም አስተሳሰብ ዓለሙ በደንብ የሚቀረጸው በትምህርት ስለሆነ ሀሳብ ዓለሙ፣ ስለዚህ የትምህርቱ ውጤቶች ናቸውና ጠጋ ስንል ያየናቸው ነገሮች አሉ። እንግዲህ ያው እነዚህን ነገሮች በአራት ወይ በአምስት ባህሪዎች መከፋፈል ይቻላል። ዘላለምን አንድ ሰው ጠጋ ብሎ ሲያውቀው የሚረዳበት የራሱ መንገድ አለ። የራሱ መንገድ አለ። የመጀመሪያው ዘላለም ጌታቸውን ሰው የተጠጋው ሲመጣ sexual ልምምዶች ያለማምደዋል። እነዛ sexual ልምምዶች በኋላ ላይ ይህንን መጽሐፍ ቅዱስ ይዤ እየዋሸሁ እንዳልሆነ አወራችኋለሁ። ይሄ መጽሐፍ ቅዱስ የእምነቴ መሰረት ነው። ይሄ መጽሐፍ ቅዱስ የምኖርበት ነው። ጌታ ኢየሱስ ክርስቶስ ይሄ የሕይወት መጽሐፍ እንደሆነ የነገረን እውነተኛ መጽሐፋችን ነው እና specially ተመልካቾች አሁን የምላችሁ ነገሮች የውሸት አይደሉም፣ እውነተኛና በአይናችን ያየናቸው ናቸው። ስለዚህ መጽሐፍ ቅዱስ ይዤ ነው ማወራችሁ ማለት ነው። በትክክለኛ ነገር እንድትረዱኝ እፈልጋለሁ። በጣም የተጎዱ ብዙ ትውልዶች ስላሉ፣ ስለዚህ ከ sexual ጋር በተያያዘ ራሱን የቻለ ባህሪ አለ። ከግትረኝነት ከልከኝነት የተያያዘ ሌላ ባህሪ አለ። ከውሸታምነትና ከዚህ ከአስመሳይነት ጋር በተያያዘ ደግሞ ሌላ ባህሪ አለ። ሌላው አራተኛ ጎራ ላይ የምናስቀምጠው ደግሞ የገንዘብ ፍቅር፣ ይሄ የገንዘብ ፍቅር ብለን የምናወራቸው ሌሎች እነዚህ አራት ባህሪዎች በጣም በጣም በዘላለም ጌታቸው ላይ ተንጸባርቀው በእነዚህ ዘመናት ላይ ያየናቸው ናቸው። ስለዚህ እኔ top leadership ላይ የነበርኩ ሰው ነኝ። በራሴ ሕይወትና በመራኋቸው አገልጋዮች ያየኋቸውንና ለእኔ ሪፖርት የደረሱኝን ባህሪዎች specially ከ sexual ነገር ጋር እንዴት የሰው ዓይን እንደሚከፍት፣ ዘላለም ምን አይነት አስተምሮት ሰው ልብ ውስጥ እንደሚከት እነሱን አወራለሁ ማለት ነው። እና የሚገርመው እኔ በመራኋቸው አካባቢዎች ሳውላ የሚባል አካባቢ ነበር እና ሳውላ ላይ የነበረው ፓስተር የሆነ ጥፋት አጥፍቶ፣ ስሙን አልጠቅስም፣ ባለትዳር ስለሆነ ማለት ነው። ያ ሰው ልጅ ወለደ ተብሎ ወደ ቤተ ክርስቲያን ፖሊስ መጣ። ፓስተሩ ለልጁ መስፈር አለበት ቀለብ ብሎ ፖሊስ ሲመጣ ፓስተሩ ያንን ነገር በራሱ መንገድ deny ሲያደርግ ቤተ ክርስቲያንን መንግስት ዘጋለው አለ። መንግስት ዘጋለው ሲል እኔ የደቡብ ክልል መሪ በነበርኩበት ጊዜ ይሄ ሪፖርት ለእኔ ተደወለ። በፓስተር ከሌ ከሌ እንዲህ አይነት ነገር ተፈጥሮ እንዲህ አይነት ነገር እየተሰራ ነውና ምን ትላለህ ብዬ ስደውልለት ምንድን ነው የተፈጠረው አለኝ። ፓስተሩ ከአንዲት ሴት ካላገባት ሴት በ sexual ግንኙነት የወለዳት የተወለደ ልጅ አለ። ለዚህ ልጅ ቤተ ክርስቲያን ቀለብ መስፈር አለባት ተብሏል አልኩት። በቀጥታ ዘላለም በስልክ ላይ ያለኝ አንድ ነገር ብቻ ነው። ለምን ታካብዳለህ? ሰጠችው፣ ሰጣት። በቃ ይህንን ያለኝ፣ ሰጠችው፣ ሰጣት፣ አስገድዷት አይደለም። ስለዚህ ነገርን ቀለል እያረግ ልጆቹን መምራት አለብን ያለኝ። Imagine፣ ይህንን ነገር በደንብ እንታዩ ትፈልጋለሁ። ይሄ በጣም ቀላል ነገር ነው የሚመስለው። ዘላለም ጌታቸው እኔ በጣም የማስታውሰው ለቀምት ገና አላገባሁም፣ 2001 ይመስለኛልና ሮባ ዳቦ ቤት አካባቢ በነበረበት ጊዜ እና መኪና ጋቢና የሆነች ትንሽ መኪና ነበረችው፣ የሆነች ቅቤ ነጋዴ ሴት የእሷን መኪና ይዝ ነበርና እዛ መኪና ውስጥ ሆኜ ልጅቷ tight አርጋ የሴት አካሏ በደንብ ይታያል። እሱ ስሙን ነው የሚጠራው፣ እኔ አልጠራም። እኔ በስነ ምግባር ያደግኩ፣ ሕፃናት ማሳደጊያ ውስጥ በአግባብ ያደግኩ ሰው ነኝ እና የልጅቷ tight በጣም እስከ ላይ ተጣብቋልና ይኸው እስኪ በእጇ እኮ ጨብጠዋለች አለኝ። ስሟን ጠርቶ ማለት ስሙን ጠርቶ ማለት ነው። እኔ በጣም ነው የደነገጥኩት። እኔ ያኔ ትዳር አልያዝኩም፣ ማቀው ነገር የለም። በጣም ደነገጥኩ። መንፈሳዊ ሰው ነው ብዬ ነው የተከተልኩት፣ እዛ ገጠር ድረስ የሄድኩት። ይህንን ብሎኝ ምን አይነት ሰው ነው እያልኩ ማሰብ ጀመርኩ። ሌላ ጊዜ እንደዚሁ 2003 አካባቢ፣ አሁንም አላገባሁም፣ አገልግዬ ስመጣ እሱ ቤት አድር ነበር። እሱ ቤት ሳድር ኤልያስ ግርማ የሚባል keyboardist አለ። ይሄ keyboardist ብዙ ብዙ mistake የሰራ አገልጋይ ነው እዛ ቤት። ዛሬም በህይወት አለ። እግዚአብሔር ይጠይቀዋል። ከሱ ጋር ለሚተባበራቸው ነገሮች በዚህ ትውልድ መካከል ዋጋ ከሚከፍሉ ሰዎች መካከል አንዱ ኤልያስ ግርማ ነው። ኤልያስ ግርማ ትዝ ይለኛል፣ እሱ ቤት እያለው ምን አለኝ፣ እኔ ከእሱ ቤት ልብሴን ላወጣ ገባ ስል 5L ትጠቀማለህ እንዲህ አለኝ።
እኔ ምንም አውቀው ነገር የለም። እኔ የክፍለ ሀገር ልጅ ነኝ። እኔ ከክፍለ ሀገር ነው የመጣሁት። ይሄው መጽሐፍ ቅዱስ ይዣለሁ። ሕያው እግዚአብሔርን እኔ እየዋሸው ከሆነ እግዚአብሔር ከዚህ መጽሐፍ ከተጻፈው እድሌን ያጉለው። እየዋሸኋችሁ አይደለም ወገኖች። ዘላለም እንደምታስቡት አይነት ሰው አይደለም እንዳይመስላችሁ። መንፈሳዊ ሰው ከመሰላችሁ በጣም ትታለላላችሁ። የብዙ ትውልዶች አይምሮ ሲበላሽ አይቻለሁ። ከዛ 5L ትጠቀማለህ ወይ ሲለኝ፣ ከዛ ኤልያስ ግርማ ነበረና ምን ማለት ነው 5L ስለው ሴጋ ነው አለኝ። ምን ማለት ነው ሴጋ አልኩት። እኔ አላቅም። እኔ በቃ የ church ልጅ ነኝ። እግዚአብሔር ምስክሬ ነው፣ አላቅም። ሴጋ ማለት የወንድ ብልትህን እንደዚህ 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 እንደዚህ። በጣም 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 ደነገጥኩና ቁጭ ብዬ ከጓሮው ማሰብ ጀመርኩ። ምንድነው እነዚህ ልጆች የሚያስቡ? የሚገርማችሁ በዚህ ላይ በተያያዘ ማለት ነው ይሄንን ነገር ብሎ አንድ በጣም እግዚአብሔርን የሚፈራ በቤተ ክርስቲያን ውስጥ ያደገ ልጅ፣ ቤተ ክርስቲያን ገና ትንሽ ነገር ቢያጠፋ ቢዋሽ በእግዚአብሔር ፊት ንስሐ የሚገባ ልጅ ማለት ነው። ንስሐ የሚገባ ልጅ መንፈሳዊ ሰው ነው ብሎ ሐዋርያ ነው ብሎ አዲስ አበባ ድረስ መጣ። አዲስ አበባ ድረስ ያ ልጅ መጥቶ ዘሌ ይሉታልና እፈልግሃለሁ፣ መንፈሳዊ ነገር ምከረኝ ብሎት ነው የመጣው። መንፈሳዊ ነገር ምከረኝ ሲለው አንድ ነገር ነው ያለው። 1 ለ5 ጀምረሃል እንዴ ብሎ ነው የጠየቀው። ልጁ በጣም ነው የደነገጠው። 1 ለ5 ጀምረሃል ወይ ምን ማለት ነው? 1 ለ5 ጀምረሃል እንዴ ሲለው ልጁ ምን ማለት ነው 1 ለ5 ሲለው የቤተሰቦ ደስታ በእጆ ነው ብሎ ነው ዘላለም ለልጁ የመለሰለት። ያ ልጅ ዛሬ life ኡን ለማስተካከል በብዙ destruction ውስጥ ነው ያለው። ይሄ እንግዲህ አንድ ሐዋርያ 1 ለ5 የሚለው አሁንም ሴጋው ነው። ዘላለም እንደዚህ እያለ የወጣቶችን የብዙዎችን አይምሮ corrupt አድርጓል። ዘላለም አሁንም በዚህ ላይ ይሄንን ሲናገር ለልጆች ማለት ነው ትዝ ይለኛል። እኔ የደቡብ እዝ መሪ በነበርኩበት ጊዜ ሙሉ ዓለም የሚባል አንድ ልጅ ነበር፣ ፓስተር ነው አሁን እዛ። ሙሉ ዓለም ብዙ በዚህ በ sexual ነገር ብዙ ጥፋት ያጠፋል። አንድ ጊዜ በገንዘብ ጋር በተያያዘ ጥፋት አጠፋና ያንን ሪፖርቱ አለ፣ ቃለ ጉባኤው እጄ ላይ አለ፣ እኔ ላይ እጄ ላይ አለ፣ ያ የተፈረመበት ቸርቿ ላይ የያዝነው ቃለ ጉባኤ እንደዚህ እንደዚህ ገንዘብ ተሰርቋል ብለን ሪፖርት አመጣንለት። ቀጥታ ሰብስቦን ጉባኤ ላይ ሴቶችን እንደፈለክ ማድረግ ትችላለህ፣ በሴቶች ጉዳይ ላይ ችግር የለም፣ ገንዘብ ብትነካ ግን እገልሃለሁ ነው ያለው። ገንዘብ ብትነካ እንደዚህ በጥይት ነው የምገላችሁ እማጠፋችሁ። ዘላለም ይሄን ያህል የወጣቶችን አይምሮ corrupt እያደረገ ነው ያሳደጋቸው። እነዚህ ልጆች ዛሬ በተሳሳተ መንገድ ላይ በጣም ይሄዳል። የሚገርማችሁ በእውነት ከአንድ ልጅ ጋር ሆነው አንድን ሴት ለሁለት ያደረገ ነው ዘላለም። ያቺን ሴት ዛሬ ውጪ ልኳታል አጋብቶ። ለምን? የሱ ፋይል አደባባይ እንዳይወጣ፣ የሱ ፋይል አደባባይ ከወጣ ህይወቱ ስለሚበላሽበት። ዘላለም እኔ ትዝ ይለኛል በግል ህይወቴ ላይ ዛሬ ሚስቴ እኔን ጥላ ለመሄድ የዘላለም እጅ አለበት። ዘላለም እኔ አግብቼ ማለት ነው በ11ኛው ቀን አዲስ አበባ መጣ። አዲስ አበባ መጥቼ ከሚስቴ ጋር ጠራኝ ማለት ነው። ከሚስቴ ጋር ጠራኝና የሱ የወንድ አካል ትልቅ ነው ወይስ ትንሽ ነው ብሎ ጠየቃት። ባለቤቴ ደነገጠች። ይሄ መንፈሳዊ ሰው ነው ብላ ደነገጠች። ዘላለም እንደምታስቡት አይነት ሰው አይደለም፣ ክፉ ሰው ነው። ከዛ እኔ ላርግሽ ወይ ነው ያላት ዘላለም። እኔ ያገባኋትን የትዳር አጋሬን ማለት ነው። እንደዚህ አይነት ጨካኝ ሰው ነው። Normal ነው የሚመስላችሁ እናንተ። አሁን እንደዚህ ስናወራ ተጎድተን የሆነ ነገር ሆነን ዘላለም የሆነ ነገራችንን አርጎ ምናምን ነው የሚመስላችሁ። አታውቁትም ዘላለምን ስለማታውቁት ማለት ነው። ዘላለም ያንን ካላት በኋላ በ11ኛው ቀን አገልግሎት ነው ጅማ ሄድ ነው ማን ነው ለቀምት ሄድ ነው። ለቀምት ገና እንደገባን ፓስተራችን ሚስት አግብቶ መጣ ብለው ሊቀበሉኝ እቃ ገዝተው ሲመጡ ሚስቴ ሌሊት እዚህ አልኖርም ብላኝ ጥላኝ ነው የመጣችው። አልኖርም እኔ በቃ። ዘላለም እጅግ የወጣቶችን አይምሮ ያበላሸ ክፉ ሰው ነው። ብሶት አይደለም ማወራችሁ እንዳይመስላችሁ፣ ተጎድቼ አይደለም። መንፈሳዊ ግን ሰው አይደለም።
መንፈሳዊ ሰው አይደለም ዘላለም። ዛሬ ብዙዎች ህይወታቸው ተበላሽቷል። ብዙዎች ቺቺኒያ የወሰዳቸው ወጣቶች አሉ እኮ ዘላለም sexual ነገር ሊያለማምዳቸው። ዘላለም ዛሬ የኢትዮጵያ ወንጌላውያን አብያተ ክርስቲያናት መሪ ነኝ፣ leader ነኝ ብሎ እንዴት ማሰብ ቻለ? እንዴት ሊያስብ ቻለ ዘላለም ይህንን ሀሳብ? እኔ እንድታስቡልኝ በደንብ የምፈልገው መንፈሳዊ ሰው አይደለም ዘላለም። ስለዚህ ብዙ ወጣቶች አበላሽቷል። ብዙ ወጣቶች ዛሬ ከሱ ጋር የወጡ ልጆች sexual ነገር ቀሏቸው ያደርጋሉ። ዛሬ ከሱ የወጡ ልጆች ቀሏቸው ይቅማሉ። ዛሬ ከሱ የወጡ ልጆች ቀሏቸው የሰው ስም ያጠፋሉ። Corrupt የሰው ስም። ይሄ ሐዋርያ ነው ወገኖች፣ ይሄ ነው፣ ይሄ ሰው ነው። አሁን council ውስጥ የኢትዮጵያ ወንጌላውያን አብያተ ክርስቲያናትን ለመምራት የኢትዮጵያ ወንጌላውያን አብያተ ክርስቲያናት council ውስጥ ለመሪነት የገባው። እኔ አንድ ጥያቄ መጠየቅ እፈልጋለሁ። እሱ ይዟቸው የገቡ ሰዎችና ከእሱ ጋር አብረው ህብረት ያደረጉ የነበሩ ሰዎች ነገ እዚህ ምድር ላይ homosexual gay ላለመፍቀዳቸው ቤተ ክርስቲያን ዋስትና የላትም። ዛሬ ቤተ ክርስቲያን በዚህ አይነት መንገድ ሲመሩ እንደነበረ በትክክል መረጃው አለን እጃችን ላይ። እኛ ተጎድተን ከዛሬ ነገ ይመለሳል፣ ከዛሬ ነገር ይተዋል ስንል የብዙ ወጣቶችን ህይወት በዚህ ልምምድ ውስጥ በእውነት ያው እግዚአብሔርን እላችኋለሁ፣ የ4 ወር አራስ ያደረገ ፓስተር ሪፖርት ቀርበውለት ከተማ ብቻ ነው የቀየራቸው። እንዴት ሰው ከ4 ወር አራስ ጋር እንዴት ይተኛል? አራት ከወለደች 4 ወር ከሆናት አራስ ጋር እንዴት sexual ነገር ለማድረግ? ስለዚህ ልጆቹ ላይ ትምህርቱ ያመጣው ግድፈት አለ። ልጆቹ ላይ ትምህርቱ የጎዳቸው ነገር አለ። Morally defeated ሆነዋል እነዚህ ሰዎች። ልጆቹ ላይ አይደለም የሚፈረደው፣ ከሱ የተካፈሉት ነው። ከሱ ሊያውም አንድ ከሱ የወጣ ልጅ ምን አለኝ፣ አሁን church ብሎ ሊጀምር እያሰበ ያለ፣ ዘላለም እጁን ሲጭንብኝ የወንድ አካሌ ይነሳሳል አለ። የወንድ አካሌ፣ imagine፣ የወንድ አካሌ እጁን ሲጭንብኝ። እኔ አንድ ነገር መጠየቅ እፈልጋለሁ አባቶቼን፣ ስለዚህ ሰው ትክክለኛ መረጃ ልታገኙ ይገባል። ስለዚህ ሰው፣ ስለ አስተምሮቱ የኢትዮጵያ ወንጌላውያን አብያተ ክርስቲያናት መካነ ኢየሱስ፣ የኢትዮጵያ ወንጌላውያን ቃለ ሕይወት ቤተ ክርስቲያን፣ የኢትዮጵያ ወንጌላውያን የወንጌል አማኞች ህብረት፣ ሌሎችም ቤተ እምነቶች ይህ ሰው እንደዚህ አይነት ባህሪዎች ይዞ ዛሬ እናንተ መሃል repent ባላደረገበት council ውስጥ እንዳይገባ። ስለዚህ ዘላለም እናንተን ይለን የነበረው እነዚህን ነገሮች እያደረገ እየተደበቀ አድሳችኋለሁ፣ እለውጣችኋለሁ፣ እቀይራችኋለሁ፣ እነሱ አርጅተዋል፣ እነሱ ራስ የላቸውም፣ የእነሱ ጉባኤ አባቶች በሚል ስም፣ ካሴቷ አለኝ እጄ ላይ፣ አባቶች በሚል ስም እነዚህ ሰዎች አይመሩንም፣ አባቶች በሚል ስም አይመሩንም፣ ቴዎሎጂው እኛን ሊመራን አይችልም፣ ወደ አባቶች ወደ ጥንቱ ጉባኤ አንመለስም። የምን ጉባኤ? ጉባኤዎች እኛን አይመሩንም ያላቸው ቅጂዎች እጄ ላይ አሉ። ዘላለም ግን ዛሬ እነዚህን ነገሮች ሁሉ ጭራውን እንደቆለፈ ነብር ጭራውን ቆልፎ የኢትዮጵያ የወንጌል አማኞች ህብረት ውስጥ አለሁበት፣ council ውስጥ leader ነኝ ብሎ ነው አሁን የገባው። ዘላለም በመጀመሪያ የኢትዮጵያ ወንጌላውያን አማኝ አይደለም። የ seven spirit ወይም የሰባቱ መናፍስት ሃይማኖት አራማጅ ነው። ይህንን ሃይማኖት ማራመድ ይችላል በግሉ፣ ህገ መንግስቱም ይፈቅድለታል። ማንም ሰው የፈለገውን ነገር የማመን መብት አለው። የፈለገውን ነገር። ለምን? Seven spirit የሚለው አስተምሮት የራሱ line አለው፣ የራሱ አመለካከት፣ የራሱ የቃላት አተረጓጎም። ልክ እንደምላችሁ mind ህ አይኮነን። ሮሜ ምዕራፍ 8 ቁጥር 1ን ጠቅሶ ማለት ነው። በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ኩነኔ የለባቸውም። ስለዚህ ማንም ሰው ኃጢአትን ሲያደርግ አይምሮው ካልተኮነነ ማድረግ ይችላል ብሎ ነው ወጣቶችን ያስተማረው። ስለዚህ ዛሬ እነዚህ የፈለፈላቸው ወጣቶች የብዙዎቹ mind ኣቸው ተጎድቷል።
የብዙዎቹ ቤታቸው ፈርሷል። የብዙዎቹ ነገራቸው ተጎድቷል። ለምን? ዘላለም ይለው የነበረው ይሄ ነው። ኃጢአት ማለት guilty conscience ከሆንክ ብቻ ነው። ካልከሰሰ አድርገው፣ ካልከሰሰ ቀጥልበት። ስለዚህ እሱ ለካ በስውር እነዚህን ነገሮች ዘላለም ይለማመዳቸው ነበር። እኛ አናቅም፣ እኛ አናቅም። ዘላለም ግን እነዚህን ነገሮች እኛ ገጠር ለገጠር እንዞራለን፣ ቤተ ክርስቲያን ብለን እንለፋለን፣ ሌሎችን የተለያየ ነገር ለማድረግ እንሞክራለን። እሱ ግን መሀል ከተማ ሆኖ በእነዚህ ልምምዶች ውስጥ ነው የመጡት። የብዙ ወጣቶች ሕይወት ተበላሽቷል። ብዙዎች አሁን ያልሆነ ልምምድ ውስጥ ፈሪሃ እግዚአብሔራቸው ጠፍቶባቸዋል። ለእግዚአብሔር ያላቸው ቅንነት ጠፍቶባቸዋል። እግዚአብሔርን ያመልኩበት የነበረው ሕይወት ጠፍቶባቸዋል። የዩኒቨርሲቲ ተማሪ በነበረ ጊዜ፣ ባህር ዳር ዩኒቨርሲቲ ተማሪ በነበረ ጊዜ በጣም ጎበዝ ጎበዝ የነበረ ልጅ የሐዋርያው ዘላለም ትምህርት council ውስጥ መሰጠት አለበት ይል የነበረ ልጅ ዛሬ ይሄ ልጅ ማለት ነው፣ አዎ ዩኒቨርሲቲ ውስጥ መሰጠት አለበት ይል የነበረ ልጅ ዛሬ ጫት ቃሚና አጫሽ normal ሰው ነው የሆነው። ለምን? ትምህርቱ የሰውን ስብዕና ሰርቶ የ moral dignity ክብር የሚባለውን ነገር ማምጣት አልቻለም። የሚካፈሉት የተሰጣቸው ነገር ወጣቶችን corrupt አድርጓቸዋል። ስለዚህ እኔ ማንም ሰው ዘላለምን ሲቀርበው sexual ነገሩን ካልተካፈለ እልከኝነቱን ይካፈላል። እልከኝነቱን ካልተካፈለ ግትርነቱን ይካፈላል። ግትርነቱን ካልተካፈለ የገንዘብ ፍቅርነቱን ይካፈላል። የገንዘብ ፍቅርነቱን ካልተካፈለ ውሸቱን፣ ውሸታምነቱንና ይሄ አስመሳይነቱን ማስመሰል፣ ይሄ የእስስት ባህሪ መለዋወጡን ይካፈላል። የሚካፈለው ደግሞ በትምህርትና እጅ በመጫን ነው። እኔ ልክ እነዚህን ነገሮች ከሰማሁ በኋላ ከመውጣቴ ከ2 ዓመት በኋላ ኮፍያ አድርጌ ነው ጉባኤ የምገባው። እጁን በእኔ ላይ አይጭንም አልኩ። ገባኝ። የሚሄድበት አካሄድ ዘላለም እንዳይነካኝ ብዬ እንዳይነካኝ። ከዛ በኋላ አመራር ላይ የነበሩ ሰዎች አወሩኝ። አልፈልግም፣ ዘላለም እንዳይነካኝ፣ ሊነካኝ አልፈቅድም። ለምን ይተላለፋል? እጅ በመጫን የሚተላለፍ ነገር አለ። ቅን ሰዎች ቅንነታቸውን አጥተዋል። እግዚአብሔርን የሚፈሩ ወጣቶች ፈሪሃ እግዚአብሔርነታቸውን አጥተዋል። የምላችሁ ሁሉ ሕያው እግዚአብሔርን በዚህ መጽሐፍ እምልላችኋለሁ፣ እውነት ነው። ይህ ሰውዬ እንዲህ አይነት የባህሪ ልምምዶች ስትቀርቡ ከዚህ ህይወት ታገኛላችሁ።
ውድ የ Christ Art Tube ተመልካቾቻችን፣ መንፈሳዊ የሆኑ ፕሮግራሞችንና መረጃዎችን ለማግኘት ቻናላችንን subscribe በማድረግ ቤተሰብ ይሁኑ።